በቤት ውስጥ በቀላሉ ሳሙና ሰርታችሁ መጠቀም ትችላላችሁ። በተለያየ ነገር ተሰርቷል። ነገር ግን በእሬትና በሎሚ በስሱ ሰርታችሁ ቤት ውስጥ መጠቀም ትችላላችሁ። ሎሚ የማይመቻችሁ ደግሞ እሬትና የሎሚ ሳሙና ፍሬሹ ካልተመቻችሁ። ወደ ቀጣዩ ቪዲዮ። ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ይሄንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እያደረጋችሁ እንድታበረታቱኝ ደግፉኝ፣ ደጋግፉኝ። ዩቱቤ ቀዝቅዟል። እናንተ ካልደገፋችሁ ማን ሊደግፈኝ ነውና ለቪዲዮ ጥራት ይቅርታ ጠይቃለሁ። ማታ ነው እየቀረጽኩት ማለት ነው። ወደ ስራዬ ስመጣ ሳሙና እና እሬት ነው የሰራሁት። የሎሚ ሳሙና ሎሚ fresh ካላችሁ fresh ትችላላችሁ። Fresh ከሌላችሁ ሎሚ ያለው ሳሙና መስራት ትችላላችሁ። እዚህ ጋር አዘጋጀሁት እሬቴን ቆርጬ ሳሙና የሎሚ ሳሙና ፈቅፍቄ አዘጋጅቻለሁ ማለት ነው። ይሄንን የመሰለ ሳሙና ነው የሚወጣው። እውነት ለመናገር ከሆነ በስነ ስርዓት ከሰራ ምርጥ ሳሙና ነው የሚወጣልን። እኔ ትንሽ ጨለማ ስለሆነ ስቀርጽ አልተመቸኝም። ታውቃላችሁ እንደማይመች አንዳንዴ እንደምትረዱኝም ተስፋ አደርጋለሁ። Comment አስተያየት ለምትሰጡኝ ቤተሰቦችም ክበሩልኝ፣ ክብር በሉልኝ። ዩቱብሽ ቀዘቀዘ ምናምን ላላችሁኝ እህቶችም ደግሞ ዩቱብ ብዙ ጊዜ ነገሮችን አመቻችቼ ቪዲዮ በስነ ስርዓት ስለማልቀርጽ ነው። ባገኘው አጋጣሚ ቪዲዮ ቀርጬ ስለምሰራ ነው። እንደምትረዱኝም ተስፋ አደርጋለሁ። እዚህ ጋር ብረት ድስቴን አዘጋጅቼ የፈገፈኩትን የሎሚ ሳሙና ወይ ሳሙና የሎሚ ሳሙና ነው። በነገራችን ላይ እናንተ ያላችሁትን ሳሙና መጠቀም ትችላላችሁ። እሱን ብረት ድስት ውስጥ ጨመርኩ። ሬቱን ፈጭቼ ሬቱ ውስጥ ግን ዘይት ጨምሬበታለሁ። ኮኮናት ዘይት ጨምሬበታለሁ ማለት ነው። ምክንያቱም ለገላና ለፊት በጣም ጥሩ ስለሆነ ማለት ነው። እሱን ጨምሬ ከፈጨው በኋላ ሬቱ ስፈጭ አልተመቸኝም ለመቅረጽ። ሬቱ ፈጭቼ ከመጣው በኋላ ሎሚ ላይ አጠላለሁ ማለት ነው። እንዳለ መጨመር ትችላላችሁ፣ ግን ሬቱ አንዳንዴ ድቅቅ አይልም ማለት ነው። ድቅቅ ስለማይልልኝ እንዳይጓጉልብኝ እዚህ ጋር እያጠለልኩ ነው ያለሁት። እናንተ በነጠላም ካላችሁ በፈለጋችሁ ማጥለል ትችላላችሁ። እኔ ግን በሻይ ማጥለያ ነው እያጠለልኩት ያለሁት። በሶ አጥለን ሙልጭ አድርገን ካወጣን በኋላ እሳት ላይ እንጥዳለን ማለት ነው። ለስ ባለ እሳት ላይ ስንጥድ ግን ጥለን ባንሄደው ይመረጣል። አጠገቡ ሆነን ብናማስለው ማለት ነው። ሳሙና ቶሎ በተፈጥሮ አይጓጉልም። ለምን እንደሆነ አላውቅም። ይሄ ሳሙና ትንሽ ጠንካራ ነው። ይሄ ሳሙና ሽታው ራሱ ደስ እንዴት እንደምል በጣም ነው ደስ የምለው ሽታው። ከቻላችሁ በዚህ ሳሙና መጠቀም ትችላላችሁ፣ የሎሚ ሳሙና። ካልቻላችሁ ደግሞ ፍሬሹን ሎሚ ፈግፍጋችሁ ውሃውንም አድርጋችሁ መጠቀም ትችላላችሁ ማለት ነው። እሱን ከፈለጋችሁ comment ላይ አስተያየት አስቀምጡልኝ፣ እሰራላችኋለሁ ማለት ነውና እጅግ በጣም እጅግ በጣም ከምላችሁ በላይ ደስ ይላል። ከምላችሁ በላይ ሽታው ራሱ በጣም ነው የሚማርከው። ታጥባችሁ ራሱ እኔ አሁን ለገላዬ ለፊቴ ይሄንን ሳሙና ነው የምጠቀመው። ይሄንን ካልጨረስኩ ይሄንን እጠቀማለሁ። ከጨረስኩ ግን እንትን እላለሁ ማለት ነው። የሎሚ ሳሙና ለብቻው እሬቱን ከጨረስኩ እሬቱ ግቢ ውስጥ ስላለ ነው። በእርግጥ እናንተ ገዝታችሁ መጠቀም ትችላላችሁ። አረብ ሀገር ያላችሁ የትም አለ፣ የትም ተጠየቃችሁ ባርዛፍ ሁሉ አለ። እኔ ገርሞኛል አይቼ ባለፈው ወጥቼ አይቼ ገርሞኛል። ያሌለ ነገር የለም የፈለጋችሁትን ነገር። አሁን እኔ እዚህ እኔ ያለሁበት ግቢ ውስጥ ከረፐታ ይሉታል ህንዶች፣ የህንዶች የሆነ የፀጉር ስፕሬ የምሰራበት አለ። ያሌለ ነገር የለም እዚህ ግቢ ውስጥ ማለት ነው። የሽፈራው ቅጠል አለ እዚህ ግቢ ውስጥ ቆርጬ ስሰራ ቪዲዮ አይታችሁ ሊሆን ይችላል። የሽፈራው ቅጠል powder ኡ ራሱ ፊቴን እታጠብበታለሁ። በጣም ምርጥ ነው። የተፈጥሮ ነገር ስለሆነ በጣም ምርጥ ነው። እዚህ ጋር የዘይቴን እንትን አዘጋጅቻለሁ። ይቅርታ የሳሙና መስሪያዬን አዘጋጅቻለሁ። ከጨረስኩ በኋላ ማስዬ ከጨረስኩ በኋላ እንትኑ ላይ ጨምራለሁ ማለት ነው። ከዛ አሳድሬ በማግስቱ ሳሙና እጠቀማለሁ ማለት ነው። አረፋው ልነግራችሁ አልችልም። በጣም ማራኪ ነው። በጣም ምርጥ ነው። በጣም ማለት ነው። እኔ ግን እንትኑን አላትኩም እንደነገርኳችሁ ማለት ነው። እንትኑን ማለት ነው። ይሄ እሬቱን አላጥኩም። አንዳንዶቹ ይልጣሉ፣ እኔ ግን አላጥኩም። እንደዛው ነው የፈጨሁት። ፈጭቼ ውሃውን ብቻ ነው የተጠቀምኩት። እንዲህ ሰርታችሁ ከኬሚካል ነፃ ለገላችሁም ለፊታችሁም መጠቀም ትችላሉ። በተለይ ለፊት ፊታችሁ ራሱ ታጥባችሁ ውሃው ራሱ እርግት ነው የምለው ፊታችሁ ላይ። ስለዚህ ውድ ቤተሰቦቼ እንዲሰርታችሁ ተጠቀሙ። ሳሙናው በጣም ይማርካል። እኔ የሳሙና መስሪያ ትንሽ ነው፣ ትትልቅም አለ። አሁን እዚህ ያለሁበት ቤት ላይ በትትልቁ ነው የምሰራ። አሁን ይሄንን እሷ ልጅ የሰራችሁ ፎቶ ወሰድኩ እንጂ። ስለዚህ እናንተም እንዲሰርታችሁ በቤታችሁ ውስጥ ተጠቀሙ። ሁሉ ነገር ላይሳካ ይችላል። ባላችሁ ነገር መስራት ትችላላችሁ። ሳሙና ባላችሁ በፕላስቲክ መስራት ይቻላል። በኩባያ፣ በሻይ ኩባያ፣ ይሄ ወረቀቱ ኩባያ ማለት ነው። በሱ አስቀምጣችሁ ስረጋላችሁ፣ ወረቀቱን ቀዳችሁ ማውጣት ትችላላችሁ። ግዴታ የሳሙና መስሪያ ብቻ መኖር አይጠበቅባችሁም እላችኋለሁ ውድ ቤተሰቦቼ። ይሄ ቪዲዮ እንደሚመቻችሁ ተስፋ አረጋለሁ። ብዙ ጊዜ ቪዲዮ ጥራት የለም፣ እስከሚስተካከል ነገሮች እስከሚስተካከል ድረስ ያለፋላል። እስከዚህ እንደምትረዱኝ ተስፋ አረጋለሁ። እናንተም ደግሞ ቪዲዮ ስታዩልኝ ቪዲዮ እንዳይረዝም በቻልኩ አቅም አሳጥራለሁ። Share like እያደረጋችሁ ዩቱቤን ደግፉልኝ። ዩቱቤ ቀዝቅዟል። በፊት እንዲህ አልነበረም። ዩቱቤ አሪፍ ነበር። አሁን ግን ብዙም ጊዜ ነገሮች ስለማይመቻቹልኝ ይመስለኛል ዩቱቤ ቀዝቅዟል። ስለዚህ እንደዛም ደግሞ ለምትደግፉ፣ share like ለምታደርጉልኝ ቤተሰቦቼ ክብር በሉልኝ፣ ክበሩልኝ። እናንተም በያላችሁበት ሰላማችሁ ይብዛልኝ። ይሄንን ቪዲዮ እስከ መጨረሻ አይታችሁ እንድታበረታቱኝ፣ እንድትደግፉ፣ share like እንድታደርጉልኝ በአክብሮት እጠይቃለሁ። እንደዛውም ደግሞ እኔም በተመቸ ሰዓት በመጣው ቤታችሁ እሸርታለሁ። ስለዚህ አበረታቱኝ። እርስ በራስ እንያያዝ እስቲ፣ እርስ በራስ እንረዳዳ እስቲ፣ መረዳዳት ይለዋልና እንረዳዳ። እንደዛውም ደግሞ ለምትረዱኝ፣ ለምሸርቱልኝ፣ ተጎኔ ያላችሁ በርቺ፣ አይዞሽ ለምትሉኝ እህቶቼ ክብር በሉልኝ፣ ክብር ይገባችኋል። እንደዛውም ደግሞ ለቤቴ አዲስ የሆናችሁ subscribe ለምታረጉኝ፣ አዲስ አዲስ ቤተሰቦች እየመጣችሁ ነው ያላችሁ፣ comment አስተያየት ለምትሰጡኝ ለእናንተም ክብር ይገባችኋል። በያላችሁበት እግዚአብሔር አምላክ ሰላም ያርጋችሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለወገኖቻችን እያልኩ የዛሬ ቪዲዮዬን እዚህ ጋር አጠናቅቃለሁ። ቪዲዮን እስከ መጨረሻ አይታችሁ comment አስተያየት እጠብቃለሁ። በያላችሁበት መልካም ቀን ይሁንላችሁ። Bye። Share, like, subscribe ብላለች እመቤት። Subscribe ግን እንዳይረሳ፣ share ኡም እንዳይረሳ፣ like ኡም እንዳይረሳ። ቢቻል ቪዲዮ እስከ መጨረሻ እዩ እስቲ ቢቻል፣ ካልቻላችሁ ደግሞ ምንም ማድረግ አይቻልም። በያላችሁበት ሰላማችሁ ይብዛ። ሰላም አበዛባችሁ ዛሬ።